የሕግ የበላይነት ተረጋግጧል ማለት የሚቻለው መንግስት ስልጣኑን በወጡ ሕጎች መሰረት ማከናወን ሲችል መሆኑን በኢፌዴሪ የሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል አስገነዘበ። የዜጎች መብቶችና ነጻነቶች በሚገባ የሚከበሩትና ያለአንዳች ማወላወል ዜጎች ግዴታቸውን ሲወጡ መሆኑንም አስታውቋል። ጌታቸው ስንታየው።
በዲሞክራሲያዊ ስርዓት ማንኛውም ሰው ከማህበራዊና መንግስታዊ ህግጋት በታች መሆኑን የሚያመላክተው መርህ የህግ የበላይነት ነው። ይህ መርህ የአንድን መንግስት ዲሞክራሲያዊ ገጽታ በሚገባ የሚያመላክት ነው። ማንኛውም ዜጋ ሆነ የመንግስት አደራ የተቀበለ ባለስልጣን ህግ ከሚፈቅደው ውጭ ምንም አይነት ልዩነት እንዲያደርግ አይፈቀድለትም። ማንኛውም ዜጋ ሆነ የመንግስት የስራ ኃላፊ በህግ ፊት እኩል መሆናቸውን የሚያረጋግጠው የህግ የበላይነት ሲከበር ብቻ ነው። መርሁ በአንድ በኩል የመንግስትና የህዝብ ባለስልጣናት ስልጣናቸውን በአግባቡ የሚገለገሉበትን፣ በሌላ በኩል ደግሞ የዜጎች መብቶችና ነጻነቶች በሚገባ የሚከበሩበትንና ያለአንዳች ማወላወል ግዴታቸውን የሚወጡበትን ደንግጎ እናገኘዋለን። የህግ የበላይነት ተረጋገጠ የሚባለው የመንግስት ባለስልጣናት የሚወስኗቸው ውሳኔዎችና የሚፈጽሟቸው ተግባራት በዘፈቀደ ሳይሆን በህጉ መሰረት ብቻ መሆን ሲቻል ነው ይላሉ በኢፌዴሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል የአስተምህሮና ስልጠና ዳይሬክተር አቶ ዘውዴ ደምሴ።
በዋነኝነት የህግ የበላይነት ስንል መንግስት ስልጣኑን ወይም ደግሞ የዕለት ተዕለት ተግባሩን ሲያከናውን በወጡ ህጎች ወይም ደግሞ በታወቁ ህጎች ወይም ደግሞ በተቀረጹ ህጎች መሰረት ስራውን ማከናወን መቻል አለበት። ማንኛውም መንግስት የሚያከናውናቸውን ስራዎች በዘፈቀደ ማድረግ የለበትም። የሚያከናውናቸውን ስራዎች በህግ በተደገፈ መልክ ወይም ደግሞ በህግ በተቀመጠው አግባብ ስራዎችን ማከናወን አለበት የሚለውን ጽንሰ ሀሳብ የሚይዝ ነው።
ይህ ማለት ደግሞ ሁሉም ሰው ከህግ በታች መሆኑንና የህግ የበላይነትን የሚያረጋግጥ መሆኑን የአስተምህሮና ስልጠና ዳይሬክተሩ አቶ ዘውዴ ደምሴ ያስታወቁት።
የህግ የበላይነት ብለን ስንል መንግስት የመንግስት አካላት የሚባሉ አሉ አይደለ? አስፈጻሚው አለ፣ ህግ አውጪው አለ፣ ህግ ተርጓሚው አለ። ህግ አስፈጻሚው የወጡ ህጎችን የሚያስፈጽም ነው። ህግ አውጪው አካል ወይም ደግሞ ፓርላማ ደግሞ ለሀገሪቱ፣ ለህዝቦች፣ ለዜጎች፣ ለመንግስት መዋቅር አድራት ወይም ደግሞ ስራ የሚያስፈልጉ ህጎችን የሚያወጣና የሚያጸድቅ ነው። የወጡ ህጎች ደግሞ ተግባራዊ የሚደረጉት በህግ አስፈጻሚው ነው። ስለዚህ በፓርላማ በህግ አውጪው የሚወጡ ህጎችን ተከትሎ የዕለት ተዕለት ስራውን ማከናወን ጋር የሚያያዝ ነው ማለት ነው።
የህግ የበላይነት አለ ለማለት መሰረታዊ ሀሳቦች በውስጡ መካተት ያለባቸው መሆኑንም በኢፌዴሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል የአስተምህሮና ስልጠና ዳይሬክተር አቶ ዘውዴ ደምሴ አስምረውበታል።
የህግ የበላይነት ብለን ስንል መሰረታዊ ሀሳቦች በውስጡ መካተት አለባቸው። እንደ መገለጫዎችም አድርገን ልንወስዳቸው እንችላለን። ቢያንስ አምስት መሰረታዊ ሀሳቦች በውስጡ መካተት መቻል አለባቸው። የመጀመሪያው መንግስት በህግና በህግ በተቀመጡ ድንጋጌዎች መሰረት ስልጣኑን ተግባራዊ ማድረግ ይኖርበታል የሚለው ነው። ሁለተኛው የዜጎች በህግ ፊት እኩል የመሆን ወይም ደግሞ የእኩልነት መብት መኖር መረጋገጥ መቻል አለበት። ሁሉም ዜጎች በህግ ፊት እኩል መዳኘት መቻል አለባቸው። ሌላኛው የስርዓት መኖርና ስርዓት አልበኝነት ያለመኖር ወይም ደግሞ የህግና የሰላም ወይም ደግሞ የጸጥታ መኖር ወይም ደግሞ መስፈን ስርዓት መኖር ሌላኛው የህግ የበላይነት መገለጫ ባህሪ ነው። በአራተኛ ደረጃ የህግ የበላይነት አለ ብለን ስንል ደግሞ ፈጣን የሆነ ፍትህ አለ ማለት ነው። ወይም ደግሞ በህግ ስርዓት ውስጥ ወይም ደግሞ ሂደት ውስጥ ወይም ደግሞ በህግ procedure ለዜጎች የሚሰጡ ህጎች ቀልጣፋ በሆነ መልኩ፣ ፍትሃዊ በሆነ መልኩ፣ ለሁሉም ደግሞ ተገቢ በሆነ መልኩ ያለ አድሎ የህግ ስርዓት የሚሰጥበት ሁኔታ ካለ የህግ የበላይነት አለ። በመጨረሻም በጣም መሰረታዊ ተደርጎ የሚወሰደው በአንድ ሀገር ውስጥ የህግ የበላይነት አለ ብለን ስንል የዜጎች የሰብአዊ መብቶች ተከብረዋል ወይም ደግሞ አለ ብለን እንወስዳለን።